ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በተለያዩ ግንባሮች በህወሓት ላይ እየተወሰደ ያለ መልሶ ማጥቃት እርምጃ፣ የጠቅላይ ሚኒስትሩ አስተያየት ከፌስቡክ መታገድ፣ በኤርትራውያን ስደተኞች ስም ሰርጎ ገቦች፣ የትውልደ ኢትዮጵያውያን የምርጫ ድል፣ አነጋጋሪው የቴዲ አፍሮ ሙዚቃ፣ የዲጂታል ውጊያ ግንባር ስትራቴጂ ይፋ መሆን፣ የአማራ ክልል አመራሩ እንዲፈትሽ መጠየቅና የመሳሪያ ምዝገባው መራዘም የሚሉና በባለቤቷ ላይ የማገጠችው በእስር መቀጣት፣ ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። ህወሓት ላይ በተለያዩ ግንባሮች የተከፈተው የመልሶ ማጥቃት እርምጃ በተጠናከረ ሁኔታ እየቀጠለ ነው። ሚሊሻና ፋኖ በተቀናጀ ሁኔታ ራያን ነጻ አድርገው ወደ ወልዲያ እየገሰገሱ ነው። የመከላከያና የአፋር ልዩ ኃይል በህወሓትና ኦነግ ሸኔ ሁለቱም አሸባሪዎች ላይ የተጠናከረ እርምጃ እየወሰዱ ነው። መንግስት ያለአንዳች ተኩስ ያስረከበውን ራያን ከዚህ ቀደም እንዳደረጉት የአካባቢው ሚሊሻዎችና ፋኖች በተቀናጀ መንገድ በወሰዱት የመልሶ ማጥቃት እርምጃ ከጠላት ነጻ ያደረጉ ሲሆን አሸባሪውና ተስፋፊው ወራሪው የህወሓት ኃይል ከራያ አልፎ በወልዲያ ያደረገውን ወረራ ለመመከት እንቅስቃሴ መጀመራቸው ታውቋል። በዋግ ምድር ላይ የበለሳና የዋግ ሰሃላ ሰሚት ሚሊሻ ፋኖና ሌላውም ታጣቂ ቆንጥር ለቆንጥር እየተመመ በአራት አቅጣጫ የወራሪውን ኃይል መውጫ መግቢያ እንዳሳጡትና የተጠናከረ የመልሶ ማጥቃት እርምጃ እየወሰዱበት መሆኑን ማምሻውን ከአካባቢው የሚወጡ መረጃዎች ይገልጻሉ። በገበሬው ጀነራል አርበኛ ሐሰን ክረሙ የሚመራው ጦር የወረባቦና የሀብሩን ምድር እየጠረጉ መርሳ ከተማን ከጠላት ለማስለቀቅ ከበባ የፈጸሙ ሲሆን የወረባቦ ሚሊሻና ታጣቂ አካባቢውን እያጠራ ከቢስጢማ ወደ ሐይቅ እየገሰገሰ መሆኑ ታውቋል። አሸባሪ የህወሓት ኃይል ኮምቦልቻና ደሴን ከተቆጣጠረ በኋላ በተለያዩ አቅጣጫዎች በተከፈተበት ጥቃት እንዳሰበው ወደፊት መገስገስ ቀርቶ ወደኋላ መሸሽ የማይቻልበት ሁኔታ እየተጋፈጠ መምጣቱ ታውቋል። በጋሸና በኩል እጅግ ግዙፍ ህዝባዊ ኃይል በተጠናከረ ሁኔታ እየገሰገሰ ሲሆን የአፋር ልዩ ኃይልና የመከላከያ ሰራዊት ወራሪውን ሰራዊት ሁለቱንም አሸባሪዎች ህወሓትና ኦነግ ሸኔን ከካሳ ጊታ ጀምሮ እስከ ቡርቃ አቅጣጫ ድረስ በተጠናከረ የመልሶ ማጥቃት እርምጃ ወደ ኋላ እንዲፈረጠጥ ማድረጋቸው ታውቋል። የሽብር ቡድኑ ወደ ባቲ መልሶ ያፈገፈገ ሲሆን በኮምቦልቻና በደሴም ዙሪያም መከላከያ ሰራዊት ፋኖና ህዝባዊ ሚሊሻው በተጠናከረ መንገድ የመልሶ ማጥቃት እርምጃ በመውሰድ ከተሞቹን ለማስለቀቅ እንቅስቃሴ ጀምረዋል። በሌላ በኩል የሽብር ቡድኑ በአንድ አቅጣጫ ከኦነግ ሸኔ ጋር በመጠናከር ወደ ሸዋ ለመገስገስ የሞከረ ሲሆን የሽብር ቡድኑ ወታደራዊ መሪዎች አንዱ የሆነው ጀነራል ጻድቃን ገብረተንሳይ በሰጠው መግለጫ የሽግግር መንግስት ለማቋቋም ሀሳብ እንዳላቸው ጭምር የገለጸ ሲሆን ኮምቦልቻና ደሴን መከላከያ ሰራዊቱ መውጣቱን ተከትሎ ሰርጎ ገቦቻቸውና በውስጥ ባንዳዎች ረዳትነት ከተቆጣጠሩ በኋላ የተቀናጀው የመልሶ ማጥቃት እርምጃ የሽብር ቡድኑ ኃይል እየተዳከመ መምጣቱን በግልጽ ያሳያል። ወደፊት ገስግሶ የትም ሊደርስ እንደማይችል በግልጽ እየታወቀ መጥቷል። መንግስት ከዚህ በኋላ ወደ ኋላ የሚያፈገፍግ ውሳኔና እርምጃ እንዳይወስድ ተደጋግሞ ጥያቄ እየቀረበ ይገኛል። የመልሶ ማጥቃቱ ዋና ግብ የሽብር ቡድኑ አዲስ አበባን መቆጣጠር አይደለም፣ ወደ ትግራይ መቀሌ ለመመለስ እንደናፈቀው ባለበት እንዲቀር መሆኑን መንግስት በአግባቡ መረዳትና ከዚህ ውጪ ምንም አይነት ውሳኔ መወሰን በህዝብ ህይወት ላይ መቆመር ነው የሚሉ ጥያቄዎች ገፍተው መውጣት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ማህበራዊ ትስስር አምድ የሆነው ፌስቡክ ጠቅላይ ሚኒስትር አብይ አህመድ በቅርቡ የጻፉትን ጸረ ህወሓት አስተያየታቸውን ከገጹ ላይ አስወገደው። ጠቅላይ ሚኒስትር አብይ አህመድ በወቅታዊ የኢትዮጵያ ሁኔታ ባለፈው እሁድ በወዳጆች ትስስር ፌስቡክ ኦፊሴላዊ ገጻቸው ላይ ህወሓትን ለአንዴና ለመጨረሻ ጊዜ ለመቅበር ህዝቡ በነቂስም ጸረ ህወሓት ዘመቻውን እንዲቀላቀል የጠሩበትን የንግግራቸውን ክፍልን ከድርጅታችን ፖሊሲ ጋር የሚቃረን ነው ያለው የአሜሪካው የማህበራዊ ትስስር ፌስቡክ የጠቅላይ ሚኒስትር አብይ አህመድ ጽሁፍን ማስወገዱን ይፋ አድርጓል። በበርማና በኢትዮጵያ ውስጥ የጥላቻና ዘር ተኮር ግጭቶች እንዲቀሰቀሱ ምክንያት ሆኗል ወይም ቸል ብሏል ተብሎም በቀድሞው ከፍተኛ ባለስልጣኑና ሹክ ባዩ whistle blower ኡ ፍራንሲስ ሃግሰን አማካኝነት በቅርቡም ከአሜሪካ የህዝብ እንደራሴዎች ፊትም የተጋለጠው ፌስቡክ የጠቅላይ ሚኒስትር አብይ አህመድ አስተያየትን ለምን እንደሰረዘ አስተያየትም ሰጥቷል። የድርጅቱ አፈቀላጤ ለቢቢሲ በሰጡት ምላሽ ማንም ይሁን ማን፣ ግለሰብም ይሁን ድርጅት የእኛን መተዳደሪያ ደንብ ወይም community standard የማይመጥን አመፃን የሚቀሰቅስ ጽሁፍ ከለጠፈ ወይም ከለጠፈች ጽሁፉን ከገጻችን ላይ እናስወግዳለን። የጠቅላይ ሚኒስትር አብይ አህመድን ንግግራቸውም የድርጅታችን ፖሊሲን የሚጻረር በመሆኑ ከገጻችን ላይ አውርደነዋል ብሏል። ከተጀመረ አንድ ዓመት ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ ከ110 ሚሊዮን የሚቆጠር የኢትዮጵያ ሕዝብ ውስጥ እድሜያቸው ከ23 እስከ 34 ዓመታት የሚገመቱ ወደ 6 ሚሊዮን 137 ሺህ ያህል ወጣቶችን በአባልነት የመዘገበው ፌስቡክ ወጣቶች በአገራዊ ግንባታ ጉዳይ ከሚያተኩሩ በዘር በጎሳና የመጠላለፍ ፖለቲካ ላይ እንዲያተኩሩ ከፍተኛ ሚና መጫወቱም በበርካታዎች ዘንድ ፌስቡክን የጥፋት መናኸሪያ ተደርጎ እንዲወሰድ አድርጎታል። ፌስቡክን የመሰሉ የራሷን ማህበራዊ ትስስር ገጽ ለመቆርቆር በቅርቡ ይፋ ያደረገችው ኢትዮጵያ የፌስቡክ የጠቅላይ ሚኒስትር አብይ አህመድን ጽሁፍ በማውረዱ በኩል እስካሁን ድረስ ምላሽ አልሰጠችም። ፌስቡክ ከዚህ ቀደም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ላልተወሰነ ጊዜ ከተጠቃሚነት ማገዱም፣ ሌላኛው የማህበራዊ ትስስር ትዊተርም የናይጄሪያው ፕሬዝዳንት መሐሙድ ቡሃሪን ጽሁፋቸውን ማውረዱን ተከትሎም ከፍተኛ ቁጣ መቀስቀሱን መዘገባችን ይታወሳል።
በአዲስ አበባ ከተማ ስጋት አይሏል። በደሴ የተፈጸመው ድርጊት እንዳይፈጸም መንግስት ተገቢውን ጥንቃቄ ሊያደርግ እንደሚገባ ጥሪ እየቀረበ ነው። ህወሓት በኤርትራውያን ስደተኞች ስም አስርጎ ያስገባቸው ጉዳይ በጥንቃቄ እንዲታይ ተጠይቋል። በአዲስ አበባ ህወሓት ደሴና ኮምቦልቻን ከተቆጣጠረ በኋላ ስጋቶች እያየሉ ሲሆን የከተማው አስተዳደር መሳሪያ ለማስመዝገብ ያወጣው መመሪያ በከተማው ነዋሪ ዘንድ በአዎንታ እየታየ ሲሆን፣ በሌላ በኩል በህወሓት ደጋፊዎችና አባላት በኩል ድንጋጤ መፍጠሩን፣ አብዛኛው የአዲስ አበባ ሰው ትጥቅ ያልነበረውና ትጥቅም እንዲይዝ እንዳልተደረገ የሚታወቅ ሲሆን ይህንኑ ተከትሎ ትጥቅ አናስረክብም በሚሉ እርምጃ ሊወሰድ ይችላል የሚሉ ስጋቶች አሉ። መንግስት የዘገየውን አስቸኳይ ጊዜ አዋጅ መሰረት አድርጎ ፈጣን እርምጃዎች እንዲወስድ እየተጠየቀ ነው። በደህንነት መስሪያ ቤቱ አማካኝነት የወጣ አንድ ሰነድ በአዲስ አበባ ውስጥ ህወሓት በኤርትራውያን ስደተኞች ስም በርካቶችን አስርጎ ማስገባቱና ይሄው ጉዳይ በጥንቃቄ እንዲታይ እነዚህ በኤርትራውያን ስደተኞች ስም የሰፈሩ ስደተኞች ያሉባቸው ቦታዎች ተለይተው ራሳቸው ኤርትራውያን የማጣራት ሂደት ውስጥ አካል በመሆን እንዲሳተፉ የጸጥታ ተቋማት በየደረጃው ኃላፊነታቸውን እንዲወጡ የሚጠይቅ መሆኑ ታውቋል። መሳሪያ ያላቸው ነዋሪዎች የተመዘገበ የሚሆን ያልተመዘገበ እንዲያስመዘግቡ መመሪያ መውጣቱ ይታወሳል። ይህ በእንዲህ እንዳለ የከተማው አስተዳደር በዛሬው ዕለት መንግስት በህዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀው ህወሓት እየወሰደ ያለውን ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ ህብረተሰቡ ያከራያቸውን መኖሪያ ቤቶች፣ ንግድ ቤቶች፣ መጋዘኖች፣ ድርጅቶች፣ ተሽከርካሪ ተከራዮችን ማንነት በጥንቃቄ በማጣራት በአስቸኳይ ለፖሊስ እንዲያሳውቅ የአዲስ አበባ ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነት ጸጥታ ግብረ ኃይል አሳስበዋል። ከአዲስ አበባ አስተዳደር፣ ከአዲስ አበባ ፖሊስ፣ ከፌዴራል ፖሊስ፣ ከደህንነት ክፍሉና ከመከላከያ ሰራዊት የተውጣጣው የአዲስ አበባ ጸጥታ ግብረ ኃይል ዛሬ በሰጠው መግለጫ ግብረ ኃይሉ የአዲስ አበባ ሰላምና ጸጥታን በሚፈታተኑ ጉዳዮች ላይ የማያዳግምና ህጋዊ እርምጃ መውሰድ መጀመሩን፣ በጥምረት በመስራትም የአዲስ አበባ ከተማ ሰላምና ደህንነት ለማስጠበቅ መቻሉን፣ የህወሓት ቡድን ኢትዮጵያን ወደ ግጭትና ትርምስ በመክተት ኢትዮጵያን ለማፍረስ የጎነጎነው ሴራ ለማክሸፍ ልዩ ትኩረት ሰጥቶ እየሰራ መሆኑን በግብረ ኃይሉ ሰብሳቢ የአዲስ አበባ ሰላምና ጸጥታ ጉዳይ ኃላፊ ዶክተር ቀነዓ ያደታ የቀድሞ መከላከያ ሚኒስትር አማካኝነት ሰጥቷል። መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱና ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የቡድኑ ደጋፊዎችና ናፋቂዎች መኖራቸውን፣ በተጨማሪም ደጋፊዎቹ ህብረተሰቡን ለማደናገርና የጥፋት ተልዕኳቸውን እውን ለማድረግ ይረዷቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ መንቀሳቀስ እቅድ እንዳላቸው የጠቆመው ግብረ ኃይሉ ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙ በአካባቢው ላለ የጸጥታና የደህንነት ተቋማት በአስቸኳይ እንዲያሳውቅ ጥሪ አቅርበዋል። ይህ በእንዲህ እንዳለ ህወሓት የመከላከያ ሰራዊቱ ላይ ጥቃት መፈጸሙን ተከትሎ የአማራ ክልል ልዩ ኃይል የመከላከያ ሰራዊቱ በወሰዱት የመልሶ ማጥቃት እርምጃ በዳንሻና አካባቢው የተሰነዘረው ጥቃት ከተመከተ በኋላ ከትግራይ የሚመጡ ኤርትራውያን ስደተኞች በብዛት በጎንደርና በተለያዩ የአማራ ከተሞች አዲስ አበባን ጨምሮ ቁጥራቸው ከጊዜ ወደ ጊዜ እያደገ ሄደ ሲሆን እነዚሁ ስደተኞች ላይ ተገቢው ጥንቃቄና ምዝገባ እንዲደረግ ከዚህ ቀደም ተደጋግሞ መጠቀሱ ይታወሳል። በአዲስ አበባ ከዛሬ ጀምሮ አዲስ መታወቂያ እንደማይሰጥና መታወቂያ ላልነበራቸውና በልዩ ልዩ ምክንያት ለጠፋባቸው የከተማ ነዋሪዎች ግን የሚሰጥበት ልዩ ሁኔታና አሰራር ተዘርግቷል ተብሏል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በንግድና በኢኮኖሚ ጠንካራ ትስስር እንዲጎለብት አደርጋለሁ ያሉት አሜሪካዊው ሀገረ ገዢ በቁልፍና ወሳኝ ምርጫ ላይ አሸነፉ። ድሉ ለፕሬዝዳንት ጆ ባይደን አስተዳደር ታላቅ ሽንፈት ነው ተባለ። የአሜሪካው ፕሬዝዳንት ጆ ባይደን ባለፈው ዓመት በፕሬዝዳንታዊ ዘመቻቸው 10% በሆነ ልዩነትም የቀድሞ ፕሬዚዳንት ዶናልድ ትራምፕን ባሸነፉበት የአሜሪካው የቨርጂኒያ ግዛት በትላንትናው ዕለት በተካሄደው የግዛቲቱ ሀገረ ገዢ ወይም governor ምርጫ ላይ የትውልደ ኢትዮጵያኖችንና የኢትዮጵያ ወዳጆችን ጣልቃ ገብነት በቀጥታ የጠየቁት የሪፐብሊካን ፓርቲው ግሌን ያንግኪን የዲሞክራቲክ ተቀናቃኛቸው ቴሪ ማክፌልን በትላንትናው ዕለት ማሸነፋቸው ኤንቢሲ ዘግቧል። ከዚህ ቀደም ባልታየ መልኩ የቨርጂኒያ መራጭ ሕዝብ በድምጽ ካርዱ የሚፈልገውን አስተዳደር መምረጡን አሸናፊው ሀገረ ገዢ ግሌን ህልማችን እውን ለማድረግ ተስፋችንን ለማሳካት ረጅም ጉዞ ተጉዘን ከዚህ ደርሰናል፣ አብራችሁኝ ለተጓዛችሁ ሞቅ ያለም ቁርስም እጋብዛችኋለሁ ሲሉም ቀልድ አዘል ደስታቸውን ገልጸዋል። ሽንፈታቸውን አሜን ብለው የተቀበሉት የዲሞክራቲክ ፓርቲው ቴሪ ዛሬ ባወጡት መግለጫ ጊለን በማሸነፋቸው እንኳን ደስ አሎት፣ ላመንበት ዓላማ ስንል ውጊያውን ተዋግተን ሽንፈት ደርሶብናል። በምረጡኝ ዘመቻ ላይ ከጎኔ ለነበራችሁ ቤተሰቦቼና ደጋፊዎቼ ከልብ አመሰግናለሁ ብለዋል። ራሳቸውን ከቀድሞ ፕሬዚዳንት ዶናልድ ትራምፕ ፓርቲ ያራቁትም የቨርጂኒያው ግዛት አሸናፊው ሀገረ ገዢ ጊለን በኢኮኖሚና በትምህርት የተሰነጣጠቀውን የሪፐብሊካኖችን አሰላለፍም ወይም አመለካከትን እንዲጠግን እንደሚያደርጉም ቃል ገብተዋል። የፕሬዚዳንት ባይደን አስተዳደር በኢትዮጵያ ላይ ከቀረጥ ነጻ የሆነ ገበያም ወይም አጓ ተጠቃሚነት ከመጪው አዲሱ የፈረንጆቹ ዓመት ጀምሮ እገዳ እንደሚጥል በትላንትናው ዕለት ይፋ ማድረጉን ተከትሎ በቨርጂኒያ ግዛት የሪፐብሊካኑ ጊለን ማሸነፋቸው ምርጫው በይፋም የተቀላቀሉትም ትውልደ ኢትዮጵያኖች፣ ትውልደ ኤርትራኖች፣ የአፍሪካ ዲያስፖራዎች አስተዋጽኦና ተጽዕኖ ፈጣሪነት የታየበት መሆኑ ታውቋል። እንደ ኤንቢሲ ዘገባም የሪፐብሊካኑ ጊለን በቨርጂኒያ ግዛት ውስጥ ማሸነፋቸው ለፕሬዚዳንት ባይደን አስተዳደር በመስጠም ላይ ያለች መርከብን ጉዞ ያመላክታል ብሎታል። የዲሞክራቲክ ፓርቲ የህዝብ ውሳኔ ቀማሪ የሆኑትም ኮርሊ ባችለር በፕሬዚዳንት ባይደን ካምፕ ውስጥ ትልቅ የመደናገጥ ስሜት ፈጥሯል፣ ምክንያቱም መሰረቱን ያላካተተና አሸማቃቂ ክስተትም ተፈጥሯል በማለት የፕሬዚዳንት ባይደን አስተዳደር በአጣብቂኝና አጠያያቂ ደረጃ ውስጥ መውደቁን ጠቅሰዋል።
የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ በትግራይ ያለውን የሰብአዊ መብት ጥሰት በተመለከተ ሪፖርታቸውን ይፋ ካደረጉ በኋላ ኢትዮጵያ በሐሰተኛ መረጃ ስትከሰስ መቆየቷን ጠቅላይ ሚኒስትር አብይ አህመድ ገለጹ። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን ኮሚሽነር ጽህፈት ቤት በትግራይ የህግ ማስከበር ሂደቱን ተከትሎ ተፈጸመ የተባለውን የሰብአዊ መብት ጥሰት መሰረት በማድረግ ያጠናቀሩትን የሰብአዊ መብት ጥሰት ሪፖርት ይፋ ያደረጉ ሲሆን የዘር ማጥፋት ወንጀል አለመፈጸሙን ገልጸዋል። ጠቅላይ ሚኒስትሩ አብይ አህመድ በሪፖርቱ ላይ የተወሰነ ልዩነት ቢኖርም ለተጎጂዎች ፍትህ ለመስጠት እንደሚሰራና መንግስት መሰረተ ቢስ በሆነ ውንጀላ ሲከሰስ መኖሩ ሪፖርቱ ያሳያል ብለዋል። ጠቅላይ ሚኒስትሩ ሪፖርቱ መሰረት አድርገው በሰጡት ምላሽ በሪፖርቱ አንዳንድ ጉዳዮች ላይ ከበድ ያለ ልዩነት ቢኖረንም ለተጎጂዎቹ ተገቢውን ፍትህ ለመስጠት እርምጃዎችን ለመውሰድና ተጠያቂነትን ለማረጋገጥ እንደ አንድ ጠቃሚ ግብዓት እንወስደዋለን። ሪፖርቱና የምርመራ ቡድኑ መንግስት ሲከሰስባቸው የቆዩ ጉዳዮች መሰረተ ቢስ መሆናቸውን አጣርተው መድረሳቸው በመልካምነት ጠቅሰዋል። ከዚህ አንጻር የጋራ የምርመራ ቡድን የጅምላ ጭፍጨፋ ተፈጽሟል በሚል ሲነሳ የነበረውን ክስ መሰረተ ቢስና ማስረጃ ሊቀርብበት ያልቻለ መሆኑን ማረጋገጡን አስታውቀዋል። ተጨማሪም መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል በሚል ይቀርብበት የነበረው ክስም ያለምንም ማስረጃ የቀረበና የውሸት ክስ መሆኑን በምርመራ መረጋገጡን ጠቅላይ ሚኒስትሩ ገልጸዋል። ይህ በእንዲህ እንዳለ ህወሓት የሰሜን ዕዝ ላይ ጥቃት የፈጸመበት አንደኛ ዓመት የተከበረ ሲሆን ይህንኑ የመታሰቢያ በዓል ምክንያት በማድረግ ጠቅላይ ሚኒስትሩ አሸባሪውን ህወሓት በመቅበር ቃል ኪዳናችንን እናድሳለን ሲሉ ገልጸዋል። ኢትዮጵያን ለማፍረስ የተነሳው ኃይል ድል አድርገን ኢትዮጵያን ቀና እናደርጋታለን። በሰሜን እዝ ላይ የተፈጸመውን የክህደት ጥቃት ስናስብ አሸባሪውን ህወሓት ለመቅበር ቃል ኪዳን በመግባት መሆን አለበት ብለዋል።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች። የኢትዮጵያ ሕዝቦችም በዕለቱ ተጨፍጭፈዋል። እኛ ዛሬ በሕይወት ያለን እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ፣ ለመበተን፣ ክብራችንን ለማውረድ የተነሱትን ኃይሎች በእጅ የማንል መሆናችንን፣ አንድ መሆናችንን፣ በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው።
ይህን ኢትዮጵያን ለማፍረስ የተነሳውን ኃይል ድል አድርገን ኢትዮጵያን ቀና እናደርጋታለን ያሉት ጠቅላይ ሚኒስትሩ ከዚህ ቀደም ኢትዮጵያን ለማፍረስ የተነሱ በርካታ ኃይሎች በኢትዮጵያን የተባበረ ክንድ ድል ተመትተዋል። የምትፈርስ ሳይሆን በእኛ መስዋዕትነት የምትቀጥል ጠንካራ ሀገር እንገነባለን ሲሉ በዚሁ ስነ ስርዓት ላይ ተናግረዋል።
ይህ ወሮ በላ ስብስብ በየሄደበት እየወረረ ከህዝብ እየቀማ የሚበላ፣ የሚበላው ስንቅ የሌለው፣ የሚሸጠው ሐሳብ የሌለው፣ የሚተገብረው ተግባር የሌለው ዘራፊ ኃይል አሁን ደግሞ ይበልጡኑ ጉድጓድ በጥልቀት እየቆፈረ ይገኛል። ይህ በጥልቀት የሚቆፍረው ጉድጓድ ጠላት የሚቀበርበት እንጂ ኢትዮጵያ የምትፈርስበት አይሆንም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ትግራይ ክልል ውስጥ የዛሬ አንድ ዓመት የተጀመረው ውጊያ በኢትዮጵያ ወታደሮች ተንኳሽነት ነው የሚለውን የኒውዮርክ ታይምስ ጋዜጣም ዘገባን ትውልደ ኢትዮጵያዊቷም ጋዜጠኛ ሄርሜላ አረጋዊ ተቃወመች። የኒውዮርክ ታይምስ ዘገባም ነጭ ውሸት ነው አለችው። የሰሜን ኢትዮጵያ ጦርነት የተጀመረው አንደኛ ዓመት ዛሬ በተከበረበት ወቅትም ጦርነቱ እንዴት ተጀመረ ለሚለው ጥያቄ የአሜሪካው ኒውዮርክ ታይምስ ጋዜጣም ጠቅላይ ሚኒስትር አብይ አህመድ የትግራይ ክልል መሪ ፓርቲ የነበረው ህወሓትን ለመድፈቅ ሲሉም ሰራዊታቸውን ወደ ትግራይ መላካቸውን ተከትሎ ነው የሚለውን የኒውዮርክ ታይምስ ዘገባን የተቃወመችው ትውልደ ኢትዮጵያዊቷና ለአሜሪካው ሲቢኤስ ቴሌቪዥን ዘጋቢና አዘጋጅ የሆነችው ሄርሜላ አረጋዊ ዘገባው ሐሰተኛ ነው በማለት አስተያየቷን የሰጠች ሲሆን እውነታው ኒውዮርክ ታይምስ እንደዘገበው ሳይሆን በተቃራኒ ነው በማለትም ጦርነቱ የተጀመረው በህወሓት ተንኳሽነትና በመከላከያ ሰራዊቱ ላይ በተወሰደ ጭፍጨፋ ነው በማለትም ጋዜጠኛ ሄርሜላ ለአሜሪካ ፖሊሲ ቀማሪዎች ቀረቤታ ያለው ኒውዮርክ ታይምስ ጋዜጣን ዘገባውን ነጭ ውሸት ነው ብለዋለች። በኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ በትግራይ ክልል በህወሓት የተፈጸመው ጭፍጨፋና ዝርፊያን በተመለከተም የቀድሞው የድርጅቱ አፈቀላጤ የነበረውና በህግ ማስከበር ዘመቻው ላይ በኢትዮጵያ ኃይሎች እርምጃ የተወሰደበት ሴኮቱሬ ጌታቸው ጥቃቱን መብረቃዊ እርምጃ ነው በማለትም ህወሓትም የተቆጣጠረው በነበረው ቴሌቪዥን ላይ በገሃድ መናገሩ ይታወሳል። ከትግራይ ክልል ተወላጅ ወላጆቿ የተገኘችው ጋዜጠኛ ሄርሜላ አረጋዊ የህወሓት እኩይ ተግባራትንና የደጋፊዎቹን ጭፍንነትን በአደባባይ በማውገዝ ከሚጠቀሱት የክልሉ ተወላጅ መካከል አንዷ መሆኗን በተለያዩ መድረኮች ላይ ከምትሰጣቸው አስተያየቶችም ለማወቅም ተችሏል።
በኢትዮጵያ ላይ በተለያዩ አቅጣጫዎች በሚቀጥሉት ቀናት የተቀናጀ የዲጂታል ውጊያ እንደሚከፈትና ህዝቡ ከሐሰተኛ መረጃ ሊጠነቀቅ እንደሚገባ ተገለጸ። የራያ ማንነት አስመላሽ ኮሚቴ የቀድሞ የህዝብ ግንኙነት ኃላፊና በወቅታዊ ጉዳዮች ላይ ተንታኝ የሆነው አቶ ደጀኔ አሰፋ በሚቀጥሉት ቀናት አሸባሪ ቡድንና ጋላቢዎቹ በየሚዲያዎቻቸውና የዲጂታል ሰራዊት ቅጥረኞቻቸው የተቀናጀ የፕሮፓጋንዳ ዘመቻ ሊያጧጥፉ ስለሚችሉ አገርና ህዝባቸውን የሚወዱ ኢትዮጵያውያን በሙሉ ጥንቃቄ ሊያደርጉ እንደሚገባ ገለጸ። ዜጎች በመንግስት ላይ እምነት እንዲያጡና ከመንግስት ጋር መተባበር እንዲለግሙ እንዲያቆሙ የሚደረግ ቅስቀሳ ሊኖር እንደሚችል፣ የአሸባሪ ኃይሎች አዲስ አበባን ለመቆጣጠር ይህን ያህል ቀራቸው በሚል በዜጎች ላይ መረበሽ እንዲፈጠርና መንግስት እንዲወጠር ለማድረግ እንደሚንቀሳቀሱ፣ የመንግስት ኃላፊዎች ሀገር ጥለው እንዲሸሹ ከፍተኛ ቅስቀሳ ይኖራል። ጥገኝነት ለመስጠት ውስጥ ውስጡን የሚያግባቡም ሊኖሩ ይችላሉ በማለት አንዳንድ የዚሁ የሽብር ቡድን ደጋፊ ምዕራባውያንን ተሳትፎ ጭምር ሊኖር እንደሚችል ገልጿል። መከላከያ ውጊያ እንዲያቆምና ትጥቁን እንዲፈታ ከፍተኛ ጥሪ ሊያካሂዱ እንደሚችሉ፣ በጥቅሉ ሁሉ ነገር እንዳለቀለትና እንዳበቃለት እጅግ የተቀናጀ የፕሮፓጋንዳ ዘመቻ ለማካሄድ ጅምር ላይ መሆናቸውን በማወቅ ጥንቃቄ ሊወሰድ እንደሚገባ ገልጿል። በኢትዮጵያ ወቅታዊ ጉዳዮች ላይ ተንታኝ የሆነው አቶ ደጀኔ አሰፋ ህወሓት ደጀን ከሚለው አካባቢ ርቆ በወገን ሰራዊት ቅንፍ ውስጥ የሞት ሽረት ትግል በሚያካሂድበት በዚህ ወቅት የፕሮፓጋንዳ ዋና ዓላማ በጦርነቱ ያበቃለት የሽብር ቡድን የመጨረሻ እድሉን እንዲሞክር መሀል ሀገርን በማሸበር የወገን ኃይል በወሬ የሚፈታበትን ሁኔታ ማመቻቸት በመሆኑ ለዚሁ ጥንቃቄ እንዲወሰድ ጠይቋል። ከአሁን ሰዓት ጀምሮ ይህን እውነት አውቀን ሁላችንም በቻልነው አቅም መግጠም አለብን። ትዊተር የሌላችሁ ክፈቱ፣ ከፍታችሁ የተዋችሁትም በሚገባ ተጠቀሙበት። ፌስቡክም ዜጎች በሽብር ቡድኑና በጋላቢዎቹ ወሬ እንዳይረበሽ በንቃት የስነ ልቦና መረጋጋት በሚፈጥሩ መረጃዎች አየሩን መያዝ ያስፈልጋል በማለት ህወሓት የሚመካበትን የዲጂታል ጦርነትና የሐሰት ፕሮፓጋንዳ መመከት እንደሚያስፈልግ ጥሪ አቅርበዋል። ይህ በእንዲህ እንዳለ መንግስትና የአማራ ክልል በተለይ ከደሴ ከንቲባ ድርጊትን ሊማሩ እንደሚገባ ጥሪ እየቀረበ ይገኛል። የደሴ ከንቲባ አበበ ገብረ መስቀል በርሄ የህወሓትን ዓላማ ለማሳካት ውስጥ ውስጡን ስምምነት እያደረገ በአደባባይ ግን ህወሓትን እየተራገመ በመንግስት መገናኛ ብዙሃን ጭምር መግለጫ ሲሰጥ የቆየ ሲሆን ህወሓት ሰርጎ ካስገባቸው ኃይሎች ጋር በመተባበር አስቀድሞ በነበረው መመሳጠር ለፈጸመው ክህደት የከንቲባነት ሹመት ህወሓትም እንደሰጠው በመጥቀስ ይህ ድርጊት በተለይም በምስራቅ ጎጃም የሚገኘው አመራር በአቶ በረከት ስምኦን ኔትወርክ አስቀድሞ በህወሓት የተዋቀረና የአማራ ብልጽግና የሚባለው ራሱን ከብአዴን ስሙን የለወጠው ኃይልም ይህንን ኃይል ከስልጣን ያላወረደ በመሆኑ ይህ ኔትወርክን ጨምሮ በየከተሞች የሚገኘው አመራር በአግባቡ ሊፈተሽ እንደሚገባ ጥሪ እየቀረበ ይገኛል። የአማራ ክልል በሰሜን ሸዋ፣ በደብረ ብርሃን፣ በምስራቅ ጎጃም አካባቢዎች በተለይም ከኦሮሚያ ክልል ጋር በሚያዋስኑ ቦታዎች ላይ ከፍተኛ ጥንቃቄ ሊፈጸም እንደሚገባና ሌላ ክህደት እንዳይፈጸም ጥሪ እየቀረበ ይገኛል። የፌዴራል መንግስቱም ራሱን እንዲያጠራ እየተጠየቀ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አርማሽው ለብለብ ከደጅ እኔስ እስካይሽ ጨነቀ ሀገሬ መምጫሽ ናፈቀ።
እውቁ የሙዚቃ ሰው፣ ጸሐፊ፣ ገጣሚና አቀናባሪ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ አርማሽ ወይም ቀናበል የተሰኘው አዲስ አገርና አንድነት ተኮር ዘፈኑ የበርካታዎችን ትኩረትና ቀልብን ስቧል። አልበሙ በተለቀቀ አንድ ቀን ባልሞላ ጊዜ ውስጥ ከ1 ሚሊዮን በላይ ጊዜ የተደመጠ ሲሆን ከ83 ሺህ በላይ ኢትዮጵያኖችም ትውልደ ኢትዮጵያኖች ይሁንታቸውን ሰጥተውታል። ከ14 ሺህ በላይ የኢትዮጵያን ህመሟን፣ እንባዋን፣ የልጆቿን በዘር ጉንፋን መታመምንና ያስከተለውና እያስከተለ ያለው መዘዝና በቀጣይነት ምን መደረግ አመላካችና ዘመን ተሻጋሪ ዘፈን ነው ብለውታል። እናት አገር ኢትዮጵያን በቅርበትና በምናብ የዳሰሰው የክብር ዶክትሬቱ አርቲስት ቴዲ አፍሮ ከአገር ወዲያ ሞት ሞት የለም፣ ጥንት አባቶችህ ያቆዩትን ከፍ አድርገህ ይዘህ ባንዲራህን ቀናበል አሁን ቀናበል ቀናበል ሲል የኢትዮጵያን ጉዳይ ያገባናል ለሚሉ ኢትዮጵያዊ ሁሉ ሃይማኖት፣ ዘር፣ ፖለቲካ፣ መንደርተኝነት፣ ጾታ ሳይገድባቸው በአንድነት የመነሳቱ ጊዜ ዛሬና ዛሬ ብቻ ነው ሲል አርቲስት ቴዲ አፍሮም በምትሃታዊ የድምጽ ቅላጼውና የግጥም ድርደራው ክሽኑ ወቅታዊና ብሔራዊ ጥሪም አቅርቧል። በመድረኮቹ ላይ ሁሌም የፍቅርን አሸናፊነት፣ የአንድነትንና የአብሮነትን ጠቀሜታን የሚያስተምረው አርቲስት ቴዲ አፍሮም በአዲሱ ዘፈን ውስጥ ስለ ኢትዮጵያ አዚሞ ተናግሮስ የማይጠግበው የሙዚቃው ንጉስ የኪነ ጥበብ አባቱ የሆነውን የክብር ዶክትሬት አርቲስት ጥላሁን ገሰሰን የቆየና አገርኛ ስንኝን የተጠቀመ ሲሆን መኖር ለአገር ሲሆን ሞትም አያስፈራ በማለትም ከኢትዮጵያ የበለጠ ዋጋ የሚሰጠው ነገር ከቶንም እንደማይኖር በዘፈኑ ላይ አጽንኦት በመስጠት ዘር ያበቀለው መከራው እየታጨደ እንደሆነና ኢትዮጵያዊነትም ተራው አሁን መሆኑን ለአገር ወዳድ ኢትዮጵያኖች አክብሮትን ገልጿል። ኢትዮጵያ በታሪካዊ ጠላቶቿና በራሷ ልጆችም እንድትፈራረስ መጠነ ሰፊ ዘመቻ በሚደርስባት በዚህ ወሳኝ ወቅት 9 ደቂቃ ርዝማኔ ያለው ከ100 ሚሊዮን በላይ ኢትዮጵያኖችን ውስጣዊ ሐዘን ጭንቀትን ዳሶም ከዋሻው ማዶ ብርሃን መኖሩን ያመላከተው የቴዲ አፍሮም አርማሽ ቀናበል የእንጉርጉሮ ዜማው በእናት አገር ኢትዮጵያም ከቶንም ተስፋ እንደማይቆረጥ አመላካች በአገር የማዳን ዘመቻው ላይ በቀጥታም ሆነ በተዘዋዋሪ ለተሰማሩትም የኢትዮጵያ ልጆችም ትልቅ የሞራል ስንቅ መሆኑን በርካታዎችም የመሰከሩለት ሲሆን አርቲስት ቴዲንም ብዙዎቹ የልጅ አዋቂ፣ ከውሃ ልኩ ዝንፍ የማይል የሁሌም የሙዚቃ ንጉስ ወዘተ በማለትም አወድሰውታል፣ አክብሮታቸውንም ሰጥተውታል።
አገር ለክብሩ ሲጣራ ዘመን ሳይል ቀን ጎሎ ባክሽ ኢትዮጵያ ነይ ቶሎ።
ከደሴና ኮምቦልቻ ስህተት የአማራ ክልል እንዲማር ጥሪ ቀረበ። ተፈናቃዮችን መዝግቦ ለይቶ ቋሚ ጥበቃ እንዲያደርግ ጥያቄ ቀርበዋል። በደሴና ኮምቦልቻ በተፈናቃይ ስም ሰርገው የገቡ ብቻ ሳይሆን በከተማዋ የሚኖሩ የትግራይ ተወላጆች በተፈናቃዮች ስም ጭምር የተለያዩ እንቅስቃሴዎችን በማድረግ አሸባሪና ወራሪ የህወሓት ኃይል ወደ ከተማዋ በተለያዩ አቅጣጫዎች እንዲገባ ከማመቻቸት ጀምሮ በከተማ ውስጥ ከነዋሪው ጋር ተመሳስለው በጸጥታ ኃይሎች ላይ ጥቃት መፈጸማቸው ከግንዛቤ ውስጥ በመውሰድ የአማራ ክልል በባህር ዳር ዘንዘልማን ጨምሮ በተለያዩ አካባቢዎች ያሉ ተፈናቃዮች በአግባቡ እንዲመዘገቡ፣ ከየት እንደመጡ እንዲታወቅ፣ ተፈናቃዮች ባሉባቸው ቦታዎች ላይ ቋሚ ጥበቃና ጥንቃቄ እንዲደረግ ጥሪ እየቀረበ ይገኛል። ከደሴና ኮምቦልቻ በጠላት እጅ መውደቅ በኋላ ከፍተኛ ወቀሳ እየቀረበበት የሚገኘው የአማራ ክልል አስተዳደር አመራር ሽግሽግ እንዲያደርግና ከህወሓት ጋር በመስራት የሚጠረጠሩ ከዚህ ቀደም ለህወሓት ታማኝ የነበሩ ዋና ዋና አመራሮች እስከ ታች ድረስ ሁኔታው ተጣርቶ ከኃላፊነታቸው እንዲነሱ፣ ከህዝብ ጋር ለህዝብ ሲሉ መስራት የሚችሉ በምትካቸው እንዲተኩና በተለይም ከጸጥታ ጉዳይ ጋር በተያያዘ እያንዳንዱን መዋቅር እንዲፈትሽ ጥያቄ እየቀረበ ነው። ሰሞኑን በባህር ዳር ዘንዘልማ ተፈናቃዮች ባሉበት ቦታ ላይ በተፈናቃይ ስም አዳዲስ ተፈናቃዮች ነን የሚሉ እየመጡ መሆኑን ተከትሎ ቋሚ ምዝገባና ማጣራት አለመደረጉ ስጋት ላይ የጣላቸው ወገኖች የክልሉ መንግስት ፈጣን እርምጃ እንዲወስድ እየጠየቁ ነው። ይህ በእንዲህ እንዳለ ህልውናችንን ለማረጋገጥ የጋራ መስዋዕትነት እንከፍላለን እንጂ በጠላት እጅ እየሞትን ለመኖር ፈጽሞ አንፈቅድም ሲል የአማራ ክልል ኮሚኒኬሽን ባወጣው መግለጫ ገለጸ። የኮሚኒኬሽን ጉዳዮች ኃላፊ አቶ ግዛቸው ሙሉነህ ባስተላለፉት መልእክት ህልውናችን ለማረጋገጥ የጋራ መስዋዕትነት እንከፍላለን እንጂ በጠላት እጅ እየሞትን መኖር ፈጽሞ አንፈቅድም ብለዋል። የአማራ ህዝብ ቀንደኛ ጠላት ብሎም የኢትዮጵያ ደመኛ የሆነው የትግራይ ወራሪ ኃይል ዓላማና ግቡ ለማንም የተሰወረ አይደለም። መነሻው አማራን እንደ ህዝብ ማጥፋት ብሎም ኢትዮጵያን እንደ ሀገርና የኢትዮጵያን ህዝብ እንደ ህዝብ በመበታተን ላይ የተመሰረተ ነው። ይሄ ደግሞ በተግባር እያየነው እየሆነ ያለ እንጂ ትላንት የሆነና ወደፊት ሊሆን የሚችል በሚል የሚገለጽ አይደለም በማለት ትላንትን ከመውቀስ ይልቅ ነጋችን ላይ አንድ ሁነን ጠላታችን በጋራ መቅበር ግድ ይለናል ብለዋል። ከደሴና ኮምቦልቻ መያዝ በኋላ በክልሉ አስተዳደር ላይ የሚቀርበው ወቀሳ ተጠናክሮ ቀጥሏል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት ስጋት ውስጥ ከቶኛል ያሉት የጎረቤት ኬንያው ፕሬዝዳንት ኡሁሩ ኬንያታ በጉዳዩ ዙሪያም ተፋላሚ ወገኖች ለእውነተኛና ትርጉም ያለው እርቀ ሰላም ድርድር እንዲቀመጡ በድጋሚ ጥሪ አቀረቡ። የአሜሪካው ልዩ ልዑክ ወደ አዲስ አበባ ሊጓዙ ነው። ዛሬ ከጽህፈት ቤታቸው በጽሁፍ መግለጫ የገለጹት የኬንያው ፕሬዝዳንት ኬንያታ በዚህ በዘመነ ኮሮና በኢትዮጵያ ውስጥ የሚካሄደው ጦርነት በእጅጉ አሳስቦኛል፣ በተፋላሚ ወገኖች በኩል የሚታየው ትርጉም አልባ እንቅስቃሴ ረብሾኛል ያሉት ፕሬዝዳንት ኬንያታ ኢትዮጵያን ወንዶችና ሴቶች በዚህ ወቅት ለእርቀ ሰላም ሲባል በጋራ ልትቆሙ ይገባል፣ ተፋላሚ ወገኖችም ጠመንጃቸውን በማስቀመጥ ለዘላቂ ሰላም ሲባል ወደ ድርድር እንዲመጡ በድጋሚ እጠይቃለሁ ብለዋል። በቅርቡ በጠቅላይ ሚኒስትር አብይ አህመድ በዓለ ስሜት ላይ አዲስ አበባ ላይ ከተገኙት የአፍሪካ መሪዎች መካከል አንዱ የነበሩት ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትርነታቸው ለመረጣቸው ሕዝብ ብቻ ሳይሆን በተቃዋሚነትም ለቆሙባቸው ወገኖች መሆኑን የተናገሩት ኢትዮጵያ ማለትም የአፍሪካ እናት ነች በማለት በገሃድ የተናገሩት ፕሬዝዳንት ኬንያታ አገራቸው ኬንያ በኢትዮጵያ ጉዳይ እርቀ ሰላም እንዲወርድ አጥብቃ ከሚጠይቁ የኢትዮጵያ ወዳጆች መሪዎች መካከል አንዷ መሆናቸውን ገልጸዋል። በዚህ እንዳለም የአሜሪካው የምስራቅ አፍሪካ አምባሳደርና ልዩ ልዑክ የሆኑት ጄፍሪ ፌልትማን በሱዳን ቆይታቸውን ጨርሰው ወደ ኢትዮጵያ በመጓዝ አግባብነት ካላቸው ባለስልጣናት ጋር በነገው ዕለት ይገናኛሉም ተብሎ ይጠበቃል። እስካሁን ድረስ ምንም አይነት ፍሬ ያፈራ ውይይት ወይም ጣልቃ ገብነት ያልፈጸሙት አምባሳደር ጄፍሪ ፌልትማን ከትላንት በስቲያም ኢትዮጵያን በተመለከተ በሰጡት አስተያየት የህወሓት መሪዎች እንደ ዘመነ ደርግ ወደ አዲስ አበባ የሚያደርጉትን የግስጋሴ ህልም እንዲያቆሙም በምትኩም በወረራ ከያዟቸው የአማራና የአፋር ክልሎች ለቀው እንዲወጡ መናገራቸውን በትላንትናው ዕለት መዘገባችን ይታወሳል።
በአዲስ አበባ የጦር መሳሪያ ምዝገባው ተራዘመ። ተጨማሪ የኤርትራ ወታደሮች ወደ ኢትዮጵያ እየገቡ መሆናቸው ተገልጿል። አሸባሪውና ወራሪው የህወሓት ኃይል እንቅስቃሴና ሰርጎ ገቦቹ ከሚያደርጉት የጥፋት እንቅስቃሴ ለማገድ በሚል በአዲስ አበባ ላለፉት 2 ቀናት በሁሉም ፖሊስ ጣቢያዎች መሳሪያ እንዲያስመዘግብ የቀረበውን መመሪያ ተከትሎ በርካቶች የጦር መሳሪያ ማስመዝገባቸውን የገለጸው የአዲስ አበባ ፖሊስ ሁሉም ባለማስመዝገባቸው እስከ ነገ ድረስ የጊዜ ገደቡ መራዘሙን ይፋ አድርጓል። የጦር መሳሪያ በእጁ የሚገኝ ማንኛውም ግለሰብ በ11ዱ ክፍለ ከተማ ፖሊስ መምሪያዎችና በሁሉም ፖሊስ ጣቢያዎች በግንባር በመገኘት እንዲያስመዘግብ መልእክት መተላለፉን ያስታወሰው የአዲስ አበባ ፖሊስ በርካታ ግለሰቦች በእጃቸው ላይ የሚገኝ የጦር መሳሪያ ዛሬና ትላንት አስመዝግበዋል። የምዝገባ ቀኑ በማጠሩ ምክንያት ምዝገባው እስከ ነገ ጥቅምት 25 2013 ዓ.ም የተራዘመ ስለሆነ እጁ ላይ የሚገኝ የጦር መሳሪያ ያላስመዘገበ ማንኛውም ግለሰብ የተጨመረውን ቀን ተጠቅሞ እንዲያስመዘግብ የአዲስ አበባ ፖሊስ አሳስበዋል። በአዲስ አበባ ከተማ ከ80 ሺህ በላይ የህወሓት አባላትና ደጋፊዎች በህገወጥና ህጋዊ በሆነ መንገድ አስቀድመው መሳሪያ እንዲታጠቁ ህወሓት የፌዴራሉ መንግስት በተቆጣጠረ ጊዜ ማድረጉን ተከትሎ የዛሬ 3 ዓመት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ጀምሮ ይህ ድብቅ ጦር ትጥቅ እንዲፈታ ተደጋጋሚ ጥያቄ ሲቀርብ መቆየቱ ይታወሳል። ይህ በእንዲህ እንዳለ ሰሞኑን በራማ በኩል ከህወሓት ጋር ውጊያ ገጥሟል የተባለው የኤርትራ መንግስት ተጨማሪ ወታደሮቹን ወደ ኢትዮጵያ እያስገባ መሆኑን፣ በድንበር አካባቢ የኤርትራ ወታደሮች እየገቡ መሆናቸው ታይቷል የሚሉ መረጃዎች በማህበራዊ ሚዲያ መውጣት ጀምረዋል። የኤርትራ መንግስት በይፋ የሰጠው ምላሽ የለም። አሸባሪውና ወራሪው የህወሓት ኃይል ከኢትዮጵያውያን አልፎ ነጭና ጥቁሮችን ጭምር በወሎ ግንባር በማሰለፍ እነዚሁ ቅጥረኞች መስዋዕት እስከ መሆን መድረሳቸውን ሰሞኑን ጠቅላይ ሚኒስትር አብይ አህመድ ለሚኒስትሮቻቸው በሰጡት የጦርነት ማብራሪያ ገልጸው እንደነበር ይታወሳል። የኤርትራ መንግስት አምባሳደር የሆኑት አምባሳደር እስጢፋኖስ የምዕራባውያን መገናኛ ብዙሃን ኢትዮጵያና ኤርትራን የተመለከቱ ሐሰተኛ መረጃዎችን በማሰራጨት ላይ መሆናቸውን ጠቅሰው በትዊተር ገጻቸው ኢትዮጵያ የውጭ ወታደሮች መሳተፋቸውን ይፋ አድርጋለች፣ አስቸኳይ ጊዜ አውጥታለች። ይህ አስቸኳይ ጊዜ አዋጅ በታሪክ እንደ አውሮፓ አቆጣጠር ከ1936ቱ የጣሊያን ወረራ በኋላ ሁለተኛ ነው ሲሉ ጽፈዋል። አምባሳደሩ አያይዘውም ኢትዮጵያና ኤርትራን የተመለከቱ ሐሰተኛ መረጃዎች እየተሰራጩ መሆናቸውንና ህወሓት ኢትዮጵያና ኤርትራን ጨምሮ የምስራቅ አፍሪካን ይቆጣጠራል የሚለው ሐሰተኛ ቅስቀሳ ከሆሊውድ ፊልም ጋር ተመሳሳይ መሆኑን በማነጻጸር ጭምር ጽፈዋል። አምባሳደሩም የኤርትራ ወታደሮች ወደ ኢትዮጵያ ስለመግባታቸው የገለጹት ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በምዕራብ አፍሪካዊቷ ጋና አዘጋጅታው በነበረው የውቢት አፍሪካ የቁንጅና ውድድር ላይ ኢትዮጵያን በመወከል ከፍተኛ አድናቆት ያተረፈችው ጋናዊቷ ዶክተር ሲተር ናጋቤል ለኢትዮጵያና ለልጆቿ ልዩ ፍቅር እንዳላት ዳግም አስታወቀች። ባለፈው መስከረም ወር ውስጥም በጂኤምቢ 21 ቴሌቪዥን አማካኝነት በተካሄደው የጋና ቆንጆዎች የአፍሪካን ወክለው በተወዳደሩበት መድረክ ላይ ኢትዮጵያን ወክላ በመሰለፍ ኢትዮጵያ የሰው ዘር መብቀያ አገር፣ የአረቢካ የቡና ዝርያ መፍለቂያ፣ የተለያዩ ብሔር ብሔረሰቦች፣ የተለያዩ ሃይማኖቶች በመቻቻል የሚኖሩባት ድንቅ የአፍሪካ ተምሳሌት የህብረቱ መናገሻ ከተማ መሆኗን በመጥቀስም ከፍተኛ ድጋፍ ያገኘችው የሕክምና ባለሙያ እንደዚሁም ጸሐፊዋ ዶክተር በወዳጆ ትስስር ገጿ ላይ ኢትዮጵያን የሚያወድስ መልእክትም አንሸራሽራለች። ዶክተር ሲተር ዛሬ የልደት ቀኗን ብታከብርም በወርሃ ህዳር 2 1930 ኤሮፓ አቆጣጠር የኢትዮጵያ ንጉስ ሆነው የነገሱት ቀዳማዊ ኃይለ ሥላሴን በማስታወስም የንጉሱን ክብረ በዓልም በማሰብ የኢትዮጵያንም ባህላዊ ልብስም በመልበስም የልደት ቀኔን በደስታ አከብራለሁ፣ ኢትዮጵያ ማለትም ለእኔ የአንድነት የሰው ልጆች መገኛ አገር ነች ስትል ለኢትዮጵያ ያላትን ልዩ ፍቅርና አክብሮቷን ገልጻለች።
በኢትዮጵያ በባሏ ላይ የማገጠች ሴትና አብሯት ያመነዘረው በቀላል እስር መቀጣታቸውን አቃቢ ሕግ ገለጸ። በኢትዮጵያ በአዲስ አበባ ከተማ ነዋሪ የሆነችው ተከሳሽ ጸጋ ገብረ መድህን ድጋፉና አብሯት ያመነዝራነት ተግባር በቤቷ የፈጸመው ረዳት ሳጅን ብሩክ ሀብታሙ ታደሰ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 በመተላለፍ በፈጸሙት የአመንዝራነት ወንጀል ተከሰው በፌዴራል መጀመሪያ ደረጃ አራዳ ምድብ አራተኛ ወንጀል ችሎት ቀርበው ቀላል የእስር ቅጣት እንደተፈረደባቸው አቃቢ ሕግ አስታወቀ። በባሏ ላይ የማገጠችው ሴት በ8 ወራት አብሯት የማገጠው በ6 ወራት የተቀጡ ሲሆን ተከሳሾቹ በግምቱ ከሌሊቱ 7 ሰዓት ሲሆን ተከሳሽ ጸጋ በፍትሐ ብሔር በቤተሰብ ሕግ መሰረት በጸና ጋብቻ ከግል ተበዳይ አቶ ጥቅሙ ዱባለ ጋር ተጣምራ ያለች መጋቢት 12 2013 ዓ.ም በአራዳ ክፍለ ከተማ ወረዳ 10 ልዩ ቦታው ንጉሴ ክትፎ ቤት ተብሎ በሚጠራው አካባቢ ካለው የግል ተበዳይ መኖሪያ ቤት ውስጥ ከሁለተኛ ተከሳሽ ጋር የግብረ ስጋ ግንኙነት በመፈጸሟና ሁለተኛ ተከሳሽም ባለትዳር መሆኗን እያወቀ ከአንደኛ ተከሳሽ ጋር የግብረ ስጋ ግንኙነት የፈጸመ በመሆኑ በዋና ወንጀል አድራጊነትና ተካፋይ በመሆን በፈጸሙት አመንዝራነት ወንጀል አቃቢ ሕግ ክስ መስርቶባቸው የቅጣት ውሳኔ እንደተላለፈባቸው ተገልጿል። ተከሳሾቹ በተከሰሱበት የሕግ ድንጋጌ ጥፋተኛ ተብለው ፍርድ ቤቱ ጥቅምት 18 2014 ዓ.ም በዋለው ችሎት ተከሳሿ የወንጀል ሪኮርድ ስላልቀረበባትና የቤተሰብ አስተዳዳሪ በመሆኗ ሁለት ማቅለያ በመያዝ በ8 ወራት ቀላል እስር እንድትቀጣ ሲወሰን፣ ሁለተኛ ተከሳሽ ደግሞ ተማሪ በመሆኑ የወንጀል ሪኮርድ ስላልቀረበበትና የህዳሴ ግድብ ቦንድ በመግዛቱ እንደ 3 ማቅለያ ተይዞለት በ6 ወራት ቀላል እስራት ተቀጥቷል ሲል አቃቢ ሕግ አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። የህብር ሬዲዮ ቤተሰቦች እንደወትሮ ሁሉ ዝግጅቶቻችንን like፣ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።